ትልቅ እውነታ ነው የሚወጣው ዛሬ፣ በጣም ትልቅ እውነታ።
ግን ደግሞ እውነቱን ተናግሮ የመሸበት ማደር የሚለው በሀይሚማ እና በአብርሽም ሆነ በሀይሚና በብሩኬ ማንንም አንሰማም ሲጀመር።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት እንዴት ናችሁልን? እኛ ፈጣሪ ይመስገን በጣም ደህና ነን። ዛሬ በትንሽ ተበሳጭተን የመጣ ነው፣ ተናደን የመጣ ነው። ጥሩ mood ላይ አይደለንም ዛሬ። ማለቴ አንድ የተፈጠረ ችግር አለ። ያን ችግር ደግሞ እነግራችኋለሁ። ትልቅ እውነታ ነው የሚወጣው ዛሬ፣ በጣም ትልቅ እውነታ፣ የብዙ ሰዎች የብዙ audience ኦች ማወቅ የሚፈልጉት የታፈነ ሚስጥር ነው የሚወጣው። ከዛ በፊት እስኪ ቤተሰቦቻችንን ሰላም ይበሉ።
ሰላም ሰላም፣ ውድና የተከበራችሁ የእኛ family ዎች እንዴት ናችሁ? ሳምንቱ እንዴት ነበር? ሁሉ መልካም፣ ሁሉ ጤና፣ ደህና ናችሁ ወይ? ዛሬ ዳዩ እንዳለው ትንሽ ከፋ ብሎ ነው የመጣ ነው። ራሱን ያስተዋውቅና እንጀምራለን።
ሰላም ሰላም፣ ውድ እና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን።
እንግዲህ ቤተሰቦቻችን ዛሬ የመጣንበት ጉዳይ ትንሽ ጥሩ ነገር አይደለም። ማለቴ ስለ ሀገራችን ልጅ ልናወራ ነው የመጣ ነው። የሆነ አካል የሀገር ልጅ ስለሆነ ወይም የሆነ ሰው የሀገር ልጅ ስለሆነች ስለዛ ሰው ሙሉ ማንነት ታውቃለች ብሎ ማሰብ አይደለም። ወደ ጉዳዩ ስንገባ የመጣ ነው ስለ ሀይሚ አንዳንድ ነገር ልንናገር። አንዳንድ ሰዎች አሉ ማለት ሀይሚና አብርሽን እህትና ወንድም አይደሉም እያሉ የሚናገሩ እና እነዛ ሰዎች ምናልባት ሀይሚና አብርሽም የቡታጅራ ልጅ ስለሆኑ ያንንም ነገር ተናጋሪ የቡታጅራ ልጅ ስለሆነ ታማኝነት የሚያገኙ ይመስላቸዋል። ግን እውነታዊ አይደለም። ማለት ያቺ ልጅ ብቻ አብርሽንና ሀይሚን ስለምታውቅ ብቻ እህትና ወንድም አይደሉም ስላሉ ልክ ሊሆን አይችልም። በቃ ማለት እኛም የሀገር ልጆች ነን። ስለ ሀይሚና ስለ አብርሽ እንደውም በጣም በእድሜ የሄዱ ሰዎች ነው እንደዚህ ነገር እያወሩ ያለው። እኛ አብሮ አደጎች እኮ አለን ስለ እነሱ እውነታ ምንናገር። ከዛ በላይ ደግሞ ይኸው እዚህ ጋር የሀይሚ ጓደኛ አለች። ማለት ስለ ሀይሚና ስለ አብርሽ እህትና ወንድምነት ከኔ በላይ አብጠጥራ ልትናገር ምችል ማለት ነው። እስኪ እሷን ስሟትና ደግሞ እንመለሳለን።
በመጀመሪያ ደረጃ ትልቁ ችግራችን ምን መሰላችሁ? ይሄ የሆነ ሰው ስለወጣ ወይ እኛ ካለንበት ከፍ ስላለ ያን ሰው መሆን ስላልቻልን ብቻ የሆነ ማራመድ የምንፈልጋቸው mood ኦች ወይም ደግሞ እዛ ሰው ላይ መድረስ ስላልቻልን ብቻ፣ ስለዚህ ቢቀርብን፣ እኔ በመጀመሪያ ደረጃ ያ ሀሳብ ቢቀርብን ከነጭራሹ ቢተው ብዬ ነው ማምነው። ምክንያቱም ይሄ ምንድነው የሚሆንብን የሆነ በቃ ብቻ በጣም ነው የሚያስጠላው። ጌታ ማለት እንደ አንድ ከተማ ልጆች እንደ መደጋገፍ፣ እንደ መተባበር፣ በቃ ይሄ እነሱን ለመጣል ሳይሆን እነሱን ለማንሳት እንደመነሳት እነሱን ለመጣል የምንራመደው እርምጃ በጣም ነው የሚያስጠላው እና በጣም እያየኋቸው ነው። ደግሞ ምን አስገረመኝ መሰላችሁ? ይህ ሁሉ እርምጃ እየሄዳችሁ ያላችሁ ሰዎች በጣም ቅርብ ላይ ያላችሁ ሰዎች ናችሁ። ምን አስባችሁ ነው ማለት ምንድን ነው አላማችሁ? ሀሳባችሁ ምንድን ነው? በቃ ማለት በጣም አሪፍ ላይ ነው፣ አሪፍ ላይ ናቸው። ይሄ መድረስ ስላልቻላችሁ ብቻ የሆነ ጠልፎ ለመጣል የሚካሄድ እርምጃ አትራመዱ። እና ብዙዎች ደግሞ እናንተ ላይ የሆነ ማለት እናንተ ላይ ቅሬታ የለኝም፣ ይሄ ጥያቄ የሆነባችሁ ሰዎች ምክንያቱም ርቀት ላይ ናችሁ፣ አታውቁም ምናምን። እና ምንድነው በአጭር አማርኛ ሳስረዳችሁ አብርሽና ሀይሚ እህትና ወንድም ናቸው። በቃ ይሄ ምንድነው ድፍን የቡታጅራ ሰው የሚያውቀው ነገር ነው ማለት ብዙዎቻቸው ያውቁታል። አሁን እኛ more እኛ ብናውቀውም ውስጥ ያሉ ሰዎች፣ አሁን ከተማው ላይ ያሉ ሰዎች፣ ሰፈር ውስጥ ያሉ ሰዎች በደንብ የሚያውቁት ታሪክ ነው። ይሄ ምንድነው አንዳንዴ ካልቆፈርኩኝ የምትሉ ሰዎች እጃችሁን ይበላችኋል። የሰው ህይወት ካልተበጠበጠ ሰላም አይሰጣችሁም። ምንድነው ማለት አላማችሁ ምንድነው? ሀሳባችሁ አስረዱን፣ ይግባን እኛም እንድናግዛችሁ እውነት ከገባን። እና በጣም ስርዓት ብትይዙ መልካም ነው። በጣም እየተበሳጨው ነው ሲጀመር። እኔ ሰሞኑን የሚያበሳጨኝ ነገር በዝቷል በጣም። እና እረፉ በቃ። ምንድነው አላማችሁ? አትችሉም። የሆነን ሰው እንዳይተክ ምናምን እንትናን መሆን እንፈልጋለን ስላልክ ብቻ አይኮንም። በቃ በጥቅሉ አይኮንም። እና ደግሞ አንደኛው ሀሳባችን ደግሞ ምንድነው አሉ ደግሞ ይሄ በመሀል ሀይሚን አፈቅርሻለሁ እያላችሁ ብትጃጃሉ ሰዎች ጤነኛ ናችሁ ማለት? እኔ ብሩኬ ወንድሜ ነው፣ በጣም የምወደው ወንድሜ። ይሄ ሲጀምር ምንድነው አላማችሁ ማለት ሀሳባችሁ ምንድነው? በጣም የሆነ መናገር የምፈልጋቸው ብዙ ነገሮች አሉ፣ ግን እመለሳለሁ። ሀሳብ ይስጥበት።
ያው እኔ ምንም ማለት አይጠበቅብኝም፣ እነሱ ተናግረውታል። እና ቡታጅራ ውስጥም ከቡታጅራም ውጭ ያላችሁ እንደዚህ YouTuber ነን የምትሉ አለ አይደለ፣ ስነ ስርዓት ያዙ።
እነሱ አሁን ለምሳሌ በእነሱ ግዴታ በእነሱ እንትወቅ በእነሱ እንታይ ማለት ሳይሆን አለ ስንት ስንት idea አለ፣ በዛ በዛ ብንገባ ነው። እና እነሱን ለቀቅ እናድርግ። የራሳችንን ስራ በራሳችን ስራ በራሳችን ሀሳብ እንነሳ እስቲ እንደግ። እነሱን ለቀቅ እናድርግ። ያው እነሱም እንዲያግዙን ከፈለግን አለ በውስጥ መስመር ማውራት እንችላለን። እና አንጃጃል፣ ትልልቅ ሰዎች ነን። በዚህን ሰዓት ማንም ሁሉም ትልቅ ነው፣ ትንሽ የለም። ትንሽ አሁን ለምሳሌ እንዴት ልበላችሁ ብቻ ነገሩ ትንሽ ስሜት ያደርጋልና እንዴ ከአቅሜ በላይ ስለሆነ እንመለሳለን።
እንግዲህ ቤተሰቦች ያው ኪራም እዚህ ጋር ጭራሽ ከራሱ በላይ ነው። እንዴት እንኳን አድርጎ ስለእናንተ እኔ እንጃ እንደዚህ ብሎ እንኳን መናገር ነው የከበደው። ማለቴ በቃ አንዳንድ ዩቲዩበሮች አላችሁ ማለቴ እነዛ ሰዎች ከዜሮ ተነስተው እዚህ ድረስ ደርሰው እነሱን እንዲህ ተንጠልጥሎ ለማለፍ ወይም የእነሱን ስም አጣጥሎ ወይም የአንዳቸውን ስም እንዲህ ለመጎተት ይሞክራል። እና ለምንድን ነው እንደዚህ ቆሻሻ የምትሆኑት? ለምንድን ነው የምትበክቱት? ማንም ሆንክ ማንም ማለት ነው። አትዝቀጥ፣ በክታቱን በቃ ሃይሚን ልቀቅ። በቃ ከሃይሚ ጋር አይንን አንሳ። እኛ ትናንትና ስለ አብርሃም ወግነን አብርሃም መነካት የለብንም ብለን እንደተናገርን ሁላ ሃይሚም የሀገራችን ልጅ ናት። ሃይሚን ማንም እንዲነካት አንፈልግም። ማንም ማለት ነው። ማንም ሰው ማንም በቃ ሃይሚና ብሩኬ በቃ ማለት ለምን ይነካሉ? ለምን እነሱ ስራቸው እንዲሰሩ አተዋቸውም እንዴ? ሃይሚና ብሩኬ በጣም በቃ ማለት በቃ ደስ የሚሉ ሰዎች ናቸው። አይደለም ለኛ ለሀገራቸው ልጆች ቀርቶ ለማንም ሀገር እኛ እናውቃቸዋለን አይደል? ማያውቃቸው ሰው ራሱ የሚቀናባቸው ሰዎች ናቸው። ማያውቃቸው ሰዎች ማለት ነው። ለምንድን ነው የምትበክቱት? አሊያም እንደዚህ አፋችሁን አትክፈቱ። በቃ አለ በቃ ኪሩቤል ብሎታል እዛ ጋር normal መነሳት ካለብህ ወይም እነሱ እንዲያግዙ የምትፈልገው ነገር ካለ ሴትም ሆንሽ ወንድ በቃ ማንም ብትሆን ማንም በቃ ጠይቅ። በቃ ብሩኬን በጣም ምርጥ ልጅ ነው፣ ያራዳ ልጅ ነው። ማድረግ ያለበትን ነገር ያደርግልሃል። ሀይሚ ምርጥ ልጅ ናት። የምችለውን ነገር ከማድረግ ወደኋላ ማትል ሰው ናት። ግን የእሷን ስም እያጥላላህ እያጠለሸ የእሷን ስም እያጥላላሽ እያጠለሸሽ አንተም ሆንክ አንቺም ለመፈመስ የሚሞክሩ ሰዎች ዋላችሁ፣ እረፉ። ይቺን እንደ ማስጠንቀቂያ ነገር ነው የምንነግራችሁ። ተከበሩ፣ ከነሱ ራሱ ውረዱ። በቃ ሲቀጥል ደግሞ በአንድ በኩል ሀይሚና አብርሽ እህት ወንድም አይደሉ የምትሏቸው ማለት ነው። እንደዚህ የሆነ የዘቀጠ ቆሻሻ ነገር አታድርጉ። አይደል? ምንም ብትሆን ምናልባት ቡታጅራ ላይ ስለምታውቃቸው ወይም ስለምታውቂያቸው እህት አይደለችም ወንድሟ አይደለም ምናምን ብትይ ምንድን ነው? ይኸው እኛም የቡታጅራ ልጆች እኮ አለን እህትና ወንድምነታቸው የምናውቅ ይኸው እኛም እዚህ ጋር ሶስት ሰው አለን። አንቺ ብቻሽን ምንም ልትፈጥሪ እኮ አትችይም። እህትና ወንድም አይደለም እኛ ሀገር የሚያውቀው ነገር እኮ ነው እንዴ። Audience ብቻ አንቺን ስላወቀሽ ወይም audience አንቺን የቡታጅራ ልጅ መሆንሽን ስላረጋገጠ ብቻ ሚስጥር ታውቂያለሽ ማለት አይደለም። አንቺ የቡታጅራ ልጅ ስለሆንሽ ነው እርግጠኛ የሆንሽው አይደል? የቡታጅራ ልጅ ስለሆንሽ ነው ታማኝ ሆናለሁ ብለሽ ያሰብሽው። ይኸው አብሮ አደግ ጓደኛውን አመጣው አንዴ እኔ ሀይሚን በደንብ የምታውቃት አመጣው አይደል እንዴ? አብርሽን በደንብ የማውቀው ደግሞ እኔ ያለው ይኸው በቃ ሀይሚን ሰው ታውቃታለህ አብርሽ። እሺ ከዚህ በላይ ማን ሊታመን ይችላል እንዴ? ምንድን ነው የምታወሪው? ለምንድን ነው ሰው ህይወቱን እንዲኖር ማታያቸው? እና አንዳንድ ዩቲዩበሮች ብትከበሩ ይሻላችኋል። በቃ እየተዋወቅን መጋጨት የለብንም ብለን በማሰብ ጭንቅላት እንዳለ ሰው እያሰብን ስለሆነ ዝም እያልን ያለ ነው። እና normal የማይባል ነገር መስመር እየሳታችሁ ለመፈመስ አትሞክሩ። በቃ ሰው ጥሮ ግሮ መለወጥ ይችላል። አፈር ድሜ ግጦ መለወጥ ይችላል። እንዴ ምንድነው እንደዚህ ነው የምታራምዱት? ባንጣላ ይሻላል። በቃ ሀይሚና አብርሽ አንቺ አንድ ብቻሽ ስለፈለፍሽ ስለለፈለፍሽ አይደለም። ሀይሚና አብርሽ በቃ normal እህትና ወንድም ናቸው። ሀገር ምድሩ የሚያውቀው ማለት ነው። ከኔ በላይ ደግሞ ስለ ሀይሚ በደንብ ጠንቅቃ የምታስረዳሽ ጓደኛዋ አለች።
እኔ ግን ምን ልልሽ እንደፈለኩ ታውቂያለሽ? ማርያም ብቻ ሀሳቤን በተናችሁት። በቃ ማለት ምን ለማለት ፈልገው ነው ማለት ምን አስበው ነው ምናምን ማለት ጀመርኩ። ምክንያቱም ታላላቆቻችሁ ናቸው እነዚህ ይህንን ወሬ እያወሩ ያሉትም አፈቅርሻለሁ ሙድም እያራመዳችሁ ያላችሁትም ማለት በቃ ከኛ በጣም ታላላቆች ናቸው። ማለት እኛ እንኳን በማይሆን መስመር ስንሄድ እኛን መምከር ያለባችሁ ሰዎች ናቸው። ምናልባት አሁን እኛም ይሄን ቪዲዮ ስንሰራ ይሄ እንደናንተ የለም ወይ እህትና ወንድም አይደሉም። አሁን እንትና እንትና ኧረ ደያ ራሱ ያፈቅራታል ልበል ማለት በዚህ ነው viral የሚወጣው። ለምን ስርዓታችሁን አትይዙ? በቃ ይሄ ስርዓታችሁን ያዙ ስላችሁ እኔም እኮ ብሰራ ይሄን ቪዲዮ ብዬሻለሁ ብያችኋለሁ ሁላችሁንም። አሁን እንትና እንትና አንባባልም፣ ምክንያቱም እራስ ራሳችሁን ትተዋወቃላችሁ። ግን ይሄን ቪዲዮ እኛም ብንሰራ viral ይወጣል፣ በቃ ይታያል፣ በጣም መጥፎ ነገር ስለሆነ። ግን ደግሞ እውነቱን ተናግሮ የመሸበት ማደር የሚለውን ብሂል እንመርጣለን እኛ። ምክንያቱም የቡታጅራ ልጆች ነን እኛ። ይሄ ውሸት ቀጠፋ ምናምን እያሰደባችሁ ነው፣ እመቤቴ በጣም እያሰደባችሁ ነው። እንደዚህ ናቸው እንደዚህ እያስባላችሁ ነው። ይሄ ደግሞ ስማችንን በጣም ነው የሚያወርደው። ምክንያቱም የነበረንን grace የነበረንን ክብር 50 በ50 አይደለም 100% ነው የሚያወርደው። ስለዚህ ይሄ ተዋርዳችሁ አታዋርዱ፣ ለምናችሁ ለማኝ አታድርጉ። በቃ ይሄ ተናግራችሁ ተናጋሪ አታርጉ። በቃ ይሄ አሁን እኔ ስናገርሽ ወይም ሁላችሁንም ስናገራችሁ ሳልፈልግ ነው በጣም አፌን እየከፈትኩ ያለው እና ይሄ ለምናችሁ ለማኝ አታርጉ። ይሄ ተናግራችሁ ተናጋሪ አታርጉ። በቃ መናገር አንፈልግም። ይሄ ሃይሚ እህቱ መሆኗን ምናልባት እኛ እንኳን አንፎገርም። እኛ ከስር መሰረቱ የምናውቀው ታሪክ ስለሆነ እህት ወንድም እንደሆኑ በቃ እኛ ጠንቅቀን ስለምናውቅ እኛ ምንም አንልም። ግን እዛ ያሉትን ሰዎች ለማወዛገብ የምታረጉት ጥረት፣ ይሄ የምትፈጥሩት ድራማ፣ የምትዋሹት ውሸት በስላሴ ስም በቃ አይደብራችሁም? ይደብራል እኮ ጌታ። ይሄ ውሸት ተዋሽቶ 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 መጨረሻው ውሸት ነው። በቃ ይሄ ሲታወቅባችሁ ሁሉም ሰው ነው የሚጠፋው ከእናንተ። ምክንያቱም በውሸት የተመሰረተ ይሄ መሰረት የሌለው ቤት ምንም አያደርግላችሁ። ይሄ ነገ ላይ ማንም መጥቶ ሊደግፋችሁ ወይም አብሯችሁ ሊቀጥል አይችልም። ምናልባት የአንድ ሰዓት ነው። ከሱ ደግሞ ሰው ይሻላል ማለት በቃ አብሯችሁ አይዟችሁ ምናምን ከጎናችሁ ነኝ የሚል ሰው ይሻላል። እኔ ዳያን ላይ መጥፎ ነገር አውርቼ እኔ ከምፈምስ፣ ስለ ደያ ማይሆን ነገር አውርቼ እኔ ከምፈምስ ደያ ቢያነሳኝ እመርጣለሁ። ቢቀር ማለት ባልሰራ YouTuber ባልሆን ማርያም የምሬን ነው። በቃ ይሄ ትልልቅ ናችሁ ብያችኋለሁ ቅድም። በቃ ስለምንተዋወቅም ነው ደግሞ ከሌ ከሌ ምናምን ቅብርጥሴ ምንቴ ማለት አልፈለኩም። ስለምንተዋወቅ ራሳችሁን ስለምታውቁ በመጀመሪያ ደረጃ ይሄ እኛን መስመር ስንስት እኛን መምከር ያለባችሁ ሰዎች ናችሁ። ሽማግሌዎች ናቸው already። አንተ ለፍቅር ምናምን የምትሆን ሰው አይደለም ሲጀመር። አባው ነው በይን እየመጣሁ ነው እየተናደድኩ ነው የምታስቀኝ። ለፍቅር ምናምን የምትሆን ሰው አይደለም ሲጀመር። አርጅተሃል እኮ ከዘራ መያዝ ነው የቀረ አባ። እውነት እንደዚህ በቃ እውነት እኔ ይሄ አልጋ ላይ ውድቀትኛ ለአንተ ፓምፐርስና ማቅረብ ያለብን ሰዓት ነው የሚመስለኝ። እውነት በጣም አረጀ አባ፣ በጣም አርጅተሃል። እና አንቺን ብትሆኚ ተከበሪ ጌታ ማለት እንደዚህ ናቸው እንደዚህ አይደሉም የምትፈተፍችበት ሰዓት አይደለም። አሁን በአሪፍ አሪፍ ነገር ይዘሻል፣ በሱ መንገድ ብትቀጥይ ወይ ደግሞ ቀርቶብሽ ሀገር ስታለሙ ምናምን ብታሳዩ መልካም ነው። በነአም በአጠቃላይ ስነግራችሁ ሁላችሁም ግን በጣም እያበሳጫችሁኝ እንደሆነ ማለት ይሄ አውርቼ አውርቼ ትዕግስቴ እያለቀ ስለሆነ ራሴ መቆጣጠር እያቃተኝ ነውና ይሄ ስርዓታችሁን ብትይዙ በቃ በጣም ይሄ ሙሉ ለሙሉ ስርዓታችሁን ያዙ። ይሄ መምጣት ካለብን እናንተንም ሲጀምር ጆሮአችሁን ይዘን እናመጣችኋለን። መደባደብ ካለብን ሲጀመር ይሄ በፍቅር ሆኖ ያልመለስከውን ሰው በጸብ ነው ልታሸንፈው የምትችለው። በሃይሚማ እና በአብርሽም ሆነ በሃይሚና በብሩኬ ማንንም አንሰማም ሲጀመር ማንንም ማለት ነው። ማንንም መምጣት ካለብን የትም እንመጣለን ብለናቸዋል። የትም እንመጣለን።
እና እኔ አንድ መጨመር ፈልገው ነገር ቢኖር እዚህ ሀገር ያላችሁ ዩቲዩበሮች እርስ በርስ እየተዋወቅን፣ አንዳንድ ዩቲዩበሮች አላችሁ ሀይሚን አፈቅራታለሁ ምናምን እያላችሁ ምዘላብዱ ለመፈመስ ብላችሁ subscribe ለመሰብሰብ ብላችሁ የማይሆን ወሬ የምታወሩ፣ እኛው በእኛው እንተዋወቃለን፣ እንከባበር። Normal አንድ አስፋልት መሻገር ወይም አንድ ኮብልስቶን መሻገር ነው። እኛና እናንተ ሩቅ አይደለንም። ተከበሩ። እኛ ያላስከበርናቸው ሰዎች እዛ ማንም ሊያከብራቸው አይችልም። ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚባለው። እና እዚህ ሀገር ያላችሁ ዩቲዩበሮች ተከበሩሽ። አብር በአብር
አዎ ተከበሩ። ምክንያቱም አብርሽና ሀይሚ የአንድ እናት የአንድ አባት ልጆች እህትማማቾች ናቸው። በቃ አለቀ። ተከበሩ። ይሄ ፍቅረኛ አፈቅርሻለሁ ና ያልክ የምትዘላብደው ልጅ በቃ በጣም ስርዓትህን ያዝ። ምክንያቱም በእነሱ መካከል ማንም ሊገባ አይችልም። ማንም በቃ ይሄ በእውነተኛ ፍቅር መሀል ገብተህ ይሄ እንክርዳድ ነው የምትሆነው። ስለዚህ እንገናኛለን።
ስለዚህ ቤተሰቦች እውነታውን እንደሰማችሁት ነው። ማንም ወንበዴ ወመቴ ሴቱን ወንድ የማይታወቀውን ወሬ የለፈለፉትን እየሰማችሁ ቤተሰቦች normal ወደ ሌላ ነገር ወይም ማለቴ አስተሳሰባቸውን ሊቀይሩት እንዳይሞክሩ። እውነታ አብሮ አደጋ ነው ያለው። እውነታ አብሮ የተጫወተ ጋ ነው ያለው። ማንም የ40 ዓመትና የ50 ዓመት አዛውንት አወራች ተብሎ ሀሳባችሁ እንትን እንዳይል ቤተሰቦች።